አንድ ሲደመር አንድ ከሁለት ይበልጣል ነው።
How? Hold on, bro. How?
አንድ ሲደመር አንድ ሁለት ነው አይደለ? እነዚህን ነገሮች የምታደርጉ ከሆነ በህይወታችሁ ማንም አይወዳደራችሁም ከእናንተ ጋር ማለት ነው። እነዚህ በጣም ወሳኝ የሆኑ፣ ራሴን የጠቀሙ፣ ሌሎችንም የጠቀሙ well tested የሆኑ ነገሮች ናቸው። ስለዚህ በእነዚህ ነገሮች ላይ መደራደር የለብንም። Okay, skill number one፣ skill ኦችን ነው የምነግራችሁ፣ ክህሎቶቹን ማለት ነው። Skill number one ወይም ክህሎት አንድ ምንድነው? Communication skill ነው። Communication skill ወይም የተግባቦት ክህሎት የሚባለው ምንድን ነው? አንድን ሰው ማዳመጥ መቻል፣ እናንተ መናገር መቻል፣ መግባባት መቻል። ስለዚህ የተግባቦት ክህሎት ወይም የመግባባት ክህሎት የሌለው ሰው የያዘውን skill፣ የያዘውን አቅም፣ የያዘውን እውቀት፣ የያዘውን አጠቃላይ ብቃት አውጥቶ መናገር ስለማይችል፣ አውጥቶ ተደራድሮ መሸጥ ስለማይችል ይዞት ነው የሚቀበረው ማለት ነው። ስለዚህ ምን ያህል ነው የኔ communication skill፣ የኔ የመግባባት አቅም፣ የመግባባት ክህሎት እስከየት ድረስ ነው? ከሰው ፊት ተናግሬ ማሳመን እችላለሁ ወይ ነው? ከሰው ፊት ያለኝን አቅም፣ ያለኝን ቋንቋ ተደራድሬ መሸጥ እችላለሁ ወይ? ያለኝን ኬሚስትሪ ሊሆን ይችላል፣ maths ሊሆን ይችላል፣ ኮምፒውተር፣ ብቻ whatever knowledge you have፣ የፈለጋችሁትን እውቀት ይኖራችሁ፣ ከሰው ፊት የያዝኩትን እውቀትና ክህሎት ምን አድርጌ ነው ላቀርበው የምችል? ያ ነገር convincing ነው ወይ? Presentation ኔ ሳቀርብ፣ ከሰው ፊት ሳወራ፣ ስናገር አሳማኝ ነው ወይ? Logical ነው ወይ ንግግሬ? ስለዚህ የ communication skill የለህም ማለት no money ማለት ነው። No anything ማለት ነው። በንግዱ ዓለምን ብንሄድ ሰው በመግባባት ነው የሚሸጠው፣ ሰዎችን በማሳመን ነው የሚሸጠው። እንደዚህ በማድረግ ነው እንጂ ዝም ብሎ አይ በውስጤ እኔ እውቀት አለኝ፣ መናገር ከሰው ፊት ማውራት ግን አልችልም፣ እውቀት ግን አለኝ፣ ችግር የለውም፣ ዋናው እውቀት ነው፣ የውስጥ እውቀት ነው የምትል ከሆነ I am sorry, why are you learning? ለምንድነው እየተማርን ያለ ነው? ያለንን ነገር ለሰዎች አቅርበን በሚገባቸው ነገሩ አሳምነን ለመሸጥ ነው የምንማረው። ሌላ ምንም ትርጉም የለውም ማለት ነው። ስለዚህ ሁሉም በ21ኛው ክፍለ ዘመን ጠረጴዛ ላይ ሲቀመጥ ለሽያጭ ነው የሚቀመጠው ማለት ነው። ስለዚህ የኔ እውቀት፣ የኔ ክህሎት፣ የኔ አጠቃላይ ብቃት ስንት ያወጣል ነው። ይሄን ያህል ያወጣል። ይሄን ያህል የሚያወጣው ግን በምንድን ነው? በእኔ የ communication skill፣ በእኔ ተናግሮ የማሳመንና ሰዎችን ማለት ነው convince የማድረግ አቅም ላይ የተመሰረተ ነው ማለት ነው። ስለዚህ የመጀመሪያው መደራደር የሌለባችሁ ምን ያህል communicative ነኝ ነው። እኔ ምን ያህል communicative፣ ምን ያህል communication skill አለኝ ነው። Shy ከሆናችሁ፣ አይናፋር ከሆናችሁ፣ ከሰው ፊት ማውራት የሚከብዳችሁ ከሆነ indirectly ለተማሪዎች ብቻ ሳይሆን ነጋዴ በለው ምን በለው ምን በለው ከሰው ፊት ማውራት የማይችል፣ መግባባት የማይችል፣ ማዳመጥ የማይችል፣ መናገር የማይችል ሰው፣ የተናገረውን ነገር ደግሞ ምንድን ነው ማሳመን የማይችል ሰው የመሸጥ አቅሙም ዝቅተኛ ነው ማለት ነው። ስለዚህ የህይወታችንን ጥራት ይወስነዋል ምንድን? የእኛ communication skill፣ የእኛ የመግባባት ክህሎት ማለት ነው። ሁለተኛው ወሳኝ skill ና መደራደር የሌለባችሁ ምንድን ነው? ለምን የለምን አስተሳሰብ ነው፣ የተጠየቀ አስተሳሰብ ነው ማዳበር ያለባችሁ። Critical thinking የሚባለው ማለት ነው። Critical thinking ለምን ብሎ መጠየቅ፣ የሆነን ነገር ዝም ብሎ ከመቀበል ይልቅ ለምን፣ እንዴት፣ ወዴት ምናምን ብሎ የመጠየቅ ምንድነው skill ወይም ምን ክህሎት ያስፈልገናል ማለት ነው። እሱን የመጠየቅ ክህሎት። አንዳንድ ሰው ዝም ብሎ ሲነገረው በቃ አሚን ብሎ ለምንም ማለት አይፈልግም፣ ወዴትም፣ መቼ፣ እንዴት ማለት አይፈልግም። ዝም ብሎ የሚቀበል ሰው አለ ማለት ነው። ያ ከሆነ ምንድነው እንበላለን ማለት ነው። ስለዚህ ማድረግ ያለብን ነገር ምንድነው? Critical thinking ማዳበር ያስፈልጋል። ለምን፣ እንዴት፣ ወዴት። ይህንን critical thinking ለማዳበር ደግሞ የተወሰነ የ philosophy፣ የፍልስፍና የተወሰነ ንባቦችን ማድረግ ይጠይቃል። የስነ ልቦና፣ የ psychology፣ የፍልስፍና እንዴት፣ ወዴት፣ ለምን የሚሉ ጥያቄዎች መወሰን አለብን። ምክንያቱም የአንድ ሰው የህይወት ጥራት የሚወሰነው በሚጠይቃቸው ጥያቄዎች ነው። Good questions will bring you good answers። ጥሩ ጥያቄዎች ጥሩ መልሶችን ያመጣሉ። ጥሩ መልሶች ጥሩ ህይወትን ያመጣሉ። ስለዚህ የምንጠይቃቸው ጥያቄ ለምን፣ እንዴት ነው። ለምን እንዲህ ሆነ? ለምን እኔ እንዲህ ሆንኩኝ? ለምን አሁን ካለሁበት ደረጃ ላይ ሆንኩኝ? ለምን ድሃ ሆንኩኝ? ለምን በትምህርቴ አልገፋሁም? ለምን፣ ወዴት? በነገራችን ላይ እነዚህ አይነት ነገሮች affirmations ይባላሉ። ሁለት አሁን በዚህ ዘመን ሁለት እንትኖች አሉ ማለት ነው። የሰው ልጅ motivate ለማድረግ፣ የሰው ልጅ ስኬታማ ለማድረግ ሁለት የምንጠቀምባቸው ቃላቶች አሉ። Affirmation እና affirmation የሚባለው። Affirmation በጥያቄ ራስን motivate ማድረግ ነው።
ጥሩ ጥያቄዎች ጥሩ መልስ ስላላቸው እነሱ ነገሮች motivate ያደርጉሃል ነው። Affirmation ደግሞ እንዲህ ነኝ፣ እንዲህ ነኝ፣ እንዲህ ነኝ እያልክ ምናምን መናገር ነው ያልሆንከውን ነገር ማለት ነው። ስለዚህ ለእኔ affirmation is much better than affirmation, alright። ስለዚህ ምንድነው? ጥሩ ጥያቄዎችን መጠየቅ፣ ለምን ብሎ መጠየቅ፣ ችግር ፈቺ መሆን፣ ችግር ፈቺ ጥያቄዎችን መጠየቅ መቻል። This is what you call critical thinking። እንዳለ እንደወረደ መቀበል አለመቻል ማለት ነው። That's it። ሶስተኛው መደራደር የሌለባችሁ skill ምንድን ነው? Learning how to learn ነው። እንዴት መማር እንዳለባችሁ መማር ማለት ነው። እንዴት ማጥናት እንዳለባችሁ፣ እንዴት ማንበብ እንዳለባችሁ። አንድን ነገር መማር ሳይሆን መጀመሪያ መቅደም ያለበት እንዴት መማር እንዳለብህ ነው። ስልቱን ነው፣ ስትራቴጂውን ነው፣ ቴክኒኩን ነው መማር ያለብህ ማለት ነው። መማርማ ብዙ ሰው ይማራል አይደል? ግን የውጤት difference የሚመጣው ለምንድን ነው? ለምሳሌ እንግሊዝኛ ቋንቋ ለብዙ ሰዎች ትማራላችሁ፣ ቁጭ ብላችሁ YouTube ታያላችሁ፣ ኦንላይን ላይ ትማራላችሁ፣ ትምህርት ቤት ሄዳችሁ ትማራላችሁ። ነገር ግን ሁሉም ሰው ተመሳሳይ ውጤት አለው? የለውም። ምክንያቱም difference ኡ ያለው የት ላይ ነው? እንዴት መማር እንዳለበት የሚያውቅና እንዴት መማር እንዳለበት የማያውቅ ሰው መካከል የውጤት difference ይመጣል ማለት ነው። የውጤት ልዩነት ይመጣል ማለት ነው። ስለዚህ learning how to learn፣ እንዴት ነው መማር ያለብኝ? እንዴት ነው ማጥናት ያለብኝ? እንዴት ነው ማንበብ ያለብኝ? በነገራችን ላይ የማንበብ ክህሎት የሌለው ሰው፣ የማንበብ ልምድ የሌለው ሰው በ21ኛው ክፍለ ዘመን ልክ እንደ በግና ፍየል ማለት ነው። በነገራችን ላይ ምክንያቱም እዚህ ጋር ሁሉም ነገር እዚህ መጥቶ ሂዶ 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 ነገር የማናነብ ከሆነ፣ የማንበብ ክህሎት የማይኖረን ከሆነ አዲስ ሀሳብ አይመነጭም። የሚያነቡ ሰዎች ሁልጊዜ አዲስ ሀሳብ ያመነጫሉ። አዲስ ሀሳብ ስታመነጭ ደግሞ ሰዎች ጋር የመደራደር አቅም ከፍ ይላል። ሰዎችን ተናግረህ ታሳምናለህ። ዝም ብለህ ምንም አታነብም። መብላት፣ መጠጣት፣ ማደግ፣ ማርጀት፣ መሞት ከሆነ this is what animals can do። እንስሶችም ያደርጉታል እኮ ይሄንን፣ አይደለም እንዴ? እንስሶችም ይሄን ነገር ያደርጉታል። ይበላሉ፣ ይጠጣሉ፣ ይወልዳሉ፣ ያረጃሉ፣ ይሞታሉ። የሰው ልጅ በዚህ መካከል የሚለየው ግን ምግቡ ግዴታ ነው፣ biological ነው፣ ይሄ nature ነው። አለመብላት አለመጠጣት አይቻልም፣ ግድ ስለሆነ ማለት። ነገር ግን ሁልጊዜ መብላት መጠጣት ከሆነ life አይሰለችም ወይ? አዲስ ነገር አእምሮ አይፈልግም ወይ? አካላችን እንደመገብነው ሁሉ አእምሯችን መመገብ አይገባም ወይ? አንዳንዴ ያነበበ ሰው የት ደረሰ የሚሉ ሰዎች ስታይ በጣም ነው የምታዝነው። በነገራችን ላይ መጽሐፉን አንብቦ ወደ ተግባር የመቀየርና አለመቀየር የኔ የመሐሪ ፋንታ፣ የመሐሪ ድርሻ ነው እንጂ የመጽሐፉ ደራሲ ድርሻ አይደለም። ሺህ መጽሐፍ ብታነብ ወደ ተግባር ካልለወጥከው nothing። ነገር ግን አንብበህ ወደ ተግባር የምትለውጥም ከሆነ የምትጠቀመው አንተ ነህ፣ የማትለውጥም ከሆነ የምትጎዳው አንተ ነህ፣ ደራሲው አይደለም ማለት ነው። እንውሰድ ለምሳሌ በሃይማኖት ማለት ነው። አንድ ሰው መጽሐፍ ቅዱስን ስላነበበ ወይም ቁርአንን ስላነበበ የማይተገብር ከሆነ፣ ወደ ተግባር የማይለውጠው ከሆነ፣ የተባለውን ነገር የማያደርግ ከሆነ ጀነት ወይም ገነት ይገባል ማለት አይደለም። ስለዚህ የመጽሐፍ ቅዱሱን ደራሲ ወይም መጽሐፍ ቅዱስን የሰጠህን አካል ተጠያቂ ልታደርግ አትችልም ማለት ነው። ስለዚህ መተግበር ያንተ ፈንታ ነው። ለዛ ነው ማለት ነው መጽሐፍ አንብቦ ወደ ተግባር ማውረድ። ስለዚህ you have to learn how to learn፣ እንዴት በዚች አጭር ህይወት ውስጥ እንዴት በፍጥነት መማር እንዳለብህ ማወቅ አለብህ። በነገራችን ላይ አንድ ሰው እንዴት በፍጥነት መማር እንዳለበት በደንብ አድርጎ ከሚያስረዱ ሰዎች መካከል ጂም ኩዊክ ነው። ጂም ኩዊክ Limitless የሚል መጽሐፍ አለው። ገደብ የለሽነት ማለት በአማርኛ ሲተረጎም። Limitless አንብባችሁት ከሆነ በጣም it's an amazing book። በነገራችን ላይ ሰዎች እንዴት አድርገው ነው መማር ያለባቸው? መጀመሪያ ለመማር ምን ማድረግ አለባቸው? በደንብ አድርጎ ከሀ እስከ ፐ ነው የሚያስረዳችሁ። እንግሊዝኛ የምትችሉ ሰዎች በእንግሊዝኛ የተጻፈ እሱ መጽሐፍ አንብቡት። እንግሊዝኛ የማትችሉ ሰዎች ደግሞ በአማርኛ ስለተተረጎመ ነው የገደብ የለሽነት ምናምን ተብሎ ተተርጉሟል። እንደዚህ አይነት ነገር እሱን ማንበብ ትችላላችሁ። Limitless ይባላል። Limitless። ብዙ ሰዎች መማር የሚመስላቸው ከዲግሪ፣ ከ masters፣ ከ PhD፣ ከሰርተፊኬት ጋር ስለምናያይዘው ነው አሁን ትምህርት የጠላ ነው። No, you can learn at home። ቤት ቁጭ ብለህ ማአት ነገሮችን መማር ትችላለህ ማለት ነው። ስለዚህ ሶስተኛው መደራደር የሌለባችሁ ነገር ምንድን ነው? እንዴት መማር እንዳለብን ማወቅና መማር ነው ማለት ነው። እሱ ላይ በጣም ማስመር አለባችሁ ማለት ነው። አራተኛና ወሳኙ ነገር ምንድን ነው? Managing your money፣ ገንዘብን manage ማድረግ ነው ማለት ነው። በደሞዝተኞች ልንሆን እንችላለን። ትንንሽ ስራዎች የከፈትን ልንሆን እንችላለን።
የፈለግነው level ላይ ያለን ሰዎችም ቢሆን እንደ አቅማችን we have to manage our money። ገንዘባችን manage ማድረግ አለብን። ገንዘባችን ከኪሳችን ሲወጣ የመወሰን power ህን ነው የምታጣው፣ የመወሰን ስልጣንህን፣ የመወሰን አቅምህን ነው የምታጣው። እየተግባባን ነው። ገንዘቡ ሲኖርህ መወሰን ላይ በጣም አሪፍ ትሆናለህ። በቃ ውሳኔ ደፋር ይሆናል፣ አትፈራም። የሆነ ውሳኔ በህይወት ላይ ውሳኔ መወሰን ትችላለህ። ይህን ማድረግ አለብኝ፣ ሰዎች ለእኔ ይህን እንዲያደርጉ ይህን መክፈል አለብኝ፣ ይህን ማድረግ አለብኝ። ውሳኔው ይኖርሃል ማለት ነው። ምክንያቱም power አለው። Money is very powerful፣ በጣም powerful ነው። ኃይል አለው፣ ጉልበት አለው። ገንዘብ ጉልበት ካለው፣ ኃይል ካለው ደግሞ ለአንተ ጉልበትና ኃይል ስለሚሰጥህ መወሰን ትችላለህ ማለት ነው። ፈሪ አትሆንም ማለት ነው። እየተግባባን ነው። ፈሪ አትሆንም ማለት ነው። ስለዚህ ያገኘነውን ገንዘብ ዝም ብለን በመጠጥ በምን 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 የምናጠፋ ከሆነ ምናችን ነው? ገንዘባችን አይደለም እያጣን ያለ ነው። ምናችን ነው? የመወሰን አቅማችንን፣ የማድረግ አቅማችንን፣ ነፃነታችንን አሳልፈን እየሰጠን ነው ማለት ነው። ስለዚህ you have to be very careful፣ እዚህ ጋር መጠንቀቅ አለብን ማለት ነው። ይሄ አንደኛው ከዚህ ከተጠቀሱት skill በጣም ወሳኙ skill ነው ማለት ነው። Okay, interesting። ሌላውና ከሰዎች ጋር ሊያኖረን የሚችል፣ ራሳችንን ጤናችን ሊሰጠን የሚችል ሌላው ወሳኝ skill ምንድነው? Emotional control skill ነው። ስሜትን የመቆጣጠር ክህሎት ነው። ስሜትን የመቆጣጠር ክህሎት፣ በቀላሉ አለመገንፈል፣ አለመናደድ፣ መረጋጋት መቻል፣ at difficult times አስቸጋሪ ወቅትም ሲገጥም መረጋጋት፣ ራስን ማድመጥ መቻል፣ ስሜታችንን manage ማድረግ፣ anger ንዴት ሊሆን ይችላል፣ stress ውጥረት ሊሆን ይችላል። በደንብ አድርጎ እሱ መቆጣጠር መቻል ማለት ነው። ምክንያቱም እሱን ባለመቆጣጠርህ የምታጣው ነገር መዓት ስለሆነ። አንዳንድ ሰው ወድጄ አይደለም የምናደደው፣ ወድጄ አይደለም እኮ እኔ የምጨነቀው ይላል። ወዶ ነው ነው፣ ወዶ consciously or unconsciously ወዶ ነው ያ ሰው እንደዚያ። የምርጫ ጉዳይ ነው እዚህ ጋር። ስለዚህ የሚጎዳኝ እኔን ከሆነ፣ መናደድ የሚጎዳኝ እኔን ከሆነ፣ መበሳጨት የሚጎዳኝ ከሆነ፣ መጨነቅ የሚጎዳኝ ከሆነ፣ critical thinking ካዳበርኩ ለምን፣ እንዴት፣ ለምን ብዬ ነው የምጨነቀው? ስንቴ ነው መሬት ላይ የምኖረው? አንዴ አይደለም እንዴ? ሁለቴ ነው እንዴ መሬት ላይ የምኖረው? አንዴ ከተደወለልኝ በኋላ ወደ ምድር እመለሳለሁ እንዴ? No። ስለዚህ ለምን እጨነቃለሁ? Managing emotions ማለት ነው፣ or emotional control። ለዛ ነው በዚህ ዙሪያ ላይ በደንብ የ emotional intelligence ዙሪያ ላይ የተጻፈ መጽሐፍ በጣም ደስ የሚለኝ፣ ስሜታችሁን እንዴት መግራት እንዳለባችሁ፣ እንዴት መቆጣጠር እንዳለባችሁ የሚመክራችሁ አንድ መጽሐፍ ልንገራችሁ። የዳንኤል ጎልማን ምን ይባላል? ዳንኤል ጎልማን Emotional Intelligence የሚል መጽሐፍ አለው። እሱ በአማርኛም ተተርጉሟል፣ በእንግሊዝኛም አለ። የስሜት ብልሃት ወይም የስሜት ብልህነት ወይም emotional intelligence፣ በአማርኛው ልቀት ብላችሁ መተርጎም ትችላላችሁ። የስሜት ልቀት፣ alright። እሱ መጽሐፍ ብታነቡት በጣም ወሳኝ ነው። ዳንኤል ጎልማን Emotional Intelligence ይባላል እሱ መጽሐፍ ማለት ነው። ስሜታችሁን እንዴት አድርገው ነው ስሜታቸውን መቆጣጠር የሚችሉ ሰዎች በ academic የፈለገውን ያህል ብትገፋ፣ PhD ብትይዝ፣ ፕሮፌሰር ብትሆን፣ ስሜትህን መቆጣጠር የማትችል ከሆነ self destructive የሆነ ነገር ነው የምታካሂደው። ራስን ታወድማለህ ማለት ነው። አንዳንድ ሰው ለምሳሌ በጣም ተምሮ ከላይ ሄዶ academically በቀለም ትምህርት ላይ ደርሶ emotionally zero ከሆነ ገንዘብ መቆጠብ አይችልም። ለምን? ለምን መቆጠብ አይችልም? ገንዘብ ሲያገኝ ብላበት፣ ጠጣበት፣ ሩጥበት፣ ሂድበት፣ ምናምን ጨፍርበት፣ ስከርበት ይለዋል። ምኑ መቆጣጠር አይችልም? Emotion ኑ፣ ስሜቱ መቆጣጠር አይችልም። ለምን እንዴት ብሎ self disciplined መሆን አይችልም። ስለዚህ የስሜት ልቀት ወይም የስሜት ቁጥጥር በጣም መሰረታዊ ነገር ነው ለብዙ ነገር። ትዳራቸው ሰዎች ሊፈርስ ይችላል የ emotional control skill ከሌላቸው ማለት ነው። በቀላሉ የምትገነፍል የምትገነፍይ ከሆነ it's very dangerous። ስለዚህ ከትምህርቶች ሁሉ አሁን ሰዎች ይሰጣችሁ ቢባል የ academic intelligence ወይም የቀለም ትምህርት ልቀት ይሰጥህና ወይም emotional intelligence የስሜት ልቀት ይሰጥህ ቢባል መቅደም ያለበት ስሜት ልቀት ነው። ምክንያቱም ስሜቱን መቆጣጠር የሚችል ሰው፣ calm መሆን የሚችል ሰው፣ መረጋጋት የሚችል ሰው ቆይቶ የቀለም መረጋጋት፣ የቀለም ምጥቀቱን ማምጣት ይችላል። የእውቀት ምጥቀት ማምጣት ይችላል። የሚቀድም ይህ ስለሆነ ማለት ነው። Yeah፣ ስድስተኛው ምንድን ነው? ስድስተኛው self care skill ነው። ራስን መንከባከብ ወይም healthy habits፣ ጤናማ የሆነ ልማድ ማዳበር ነው። ለምሳሌ ቆንጆ እንቅልፍ የማግኘት፣ exercise የማድረግ፣ ጥሩ ምግብ የመብላት፣ እነዚህ አጠቃላይ የጤናችንን የእኛን ምን ይወስኑታል? Physiology ይወስኑታል ማለት ነው። Physiology በ psychology ላይ ተጽዕኖ ያሳድራል። በነገራችን አንዳንድ ሰው ለምሳሌ እኔ በአእምሮ ከበሰልኩኝ ምን አገባኝ አካሌ እንደዚህ ቢሆን ለአካሌ ባልንከባከበው ምን፣ no, one touches the other፣ አንዱ አንዱን ይነካዋል ማለት ነው። Yeah፣ physiology ማንን ይነካል? Psychology፣ psychology ተመልሶ physiology ን ይነካል ማለት ነው። ስለዚህ ሁለቱ አይነጣጠሉም።
Physiologically ም psychologically ም excellent መሆን አለብን ነው። Yeah, physiologically ማለት በአካላችን፣ psychologically ደግሞ በአእምሯችን፣ በሁለቱ በጣም sharp ስንሆን አንዱ አንዱን ይመግበዋል ማለት ነው። ለምሳሌ ስፖርት የሚሰራ፣ ጥሩ ምግብ እንትን የሚል፣ ጥሩ እንቅልፍ የሚያገኝ ሰው አመለካከቱ በዚያው ልክ ምንድን ነው ማለት ነው? Sharp ነው የሚሆነው። የእሱ ነው አመለካከቱ sharp ይሆናል ማለት ነው። ስለዚህ አንዱ physiology ማን ይነካዋል? Psychology። Psychology ደግሞ ማን ይነካዋል? Physiology ን ይነካዋል ማለት ነው። ይህን ማወቅ አለባችሁ ማለት ነው። በጣም very important የሆነ skill ስለሆነ ማለት ነው። ስለዚህ ምን ያህል ነው is it healthy ምሰራው፣ ምበላው ምግብ፣ ምሰራው exercise፣ ምተኛው? አንዳንዱ ሰው TikTok ላይ አድሮ ምን ብሎ YouTube ምናምን የሆነ ነገር ላይ አድርጎ ጠዋት ላይ በቃ ሌላ መስሎ ዞምቢ መስሎ ሊነሳ ይችላል። ይሄ ሰው በምኑ ላይ እየፈረደ ነው? በአካሉም ላይ በምኑም ላይ በአእምሮውም ላይ ማለት ነው። ገታ አካል ሲነካ ማን ይነካል? አእምሮ ይነካል ማለት ነው። በጣም መጠንቀቅ ያለብን ማለት ነው። Okay, ይሄ ነው ማለት ነው። ሌላው skill፣ ሰባተኛው skill ምንድነው? Time management skill ነው። የጊዜ አጠቃቀም ክህሎት ነው። ሁልጊዜ ማለት ነው። የጊዜ አጠቃቀም በጣም ጊዜህን አሳልፈህ ስትሰጥ ከገንዘብ ከምን ከምን በላይ ነው አሳልፈህ የሰጠኸው። ምክንያቱም ጊዜ ገንዘብ ነው በሚለው አለማመን፣ ጊዜ ሁለመና ነው በሚለው ማመን ያለባችሁ። ጊዜ ወርቅ ነው ነው ወርቅ የሆነ time ላይ ይወደዳል፣ የሆነ time ላይ ይረክሳል። አይደለም እንዴ? አይደለም? Time is life፣ ህይወት ነው ማለት። ስለዚህ የ time management ኣችን በጣም excellent በሆነ ቁጥር የህይወታችን quality ወይም ጥራትም እየጨመረ ነው የሚመጣው ማለት ነው። አንዳንዴ ገርሟችሁ አያውቅም? ፈጣሪ ለማንኛውም ዓለም የሰጠው 24 ሰዓት ነው። ለአውሮፓም፣ ለአሜሪካም፣ ለአውስትራሊያም፣ ለአፍሪካም፣ ለየትኛውም ዓለም እና ለየትኛው ዜጋ ወይም ሰው የተሰጠው 24 hours ነው። 24 ሰዓት ነው። 24 ሰዓት ተኩል የሚባል ነገር የለም የተሰጠው። 24 ሰዓት ከአንድ ደቂቃ አልተሰጠውም። 24 ሰዓት ተሰጥቶት ይህን 24 ሰዓት በትክክል መጠቀምና አለመጠቀም በሰዎች መካከል የኑሮ ልዩነት፣ የኢኮኖሚ፣ የፖለቲካ፣ የትምህርት አጠቃላይ ልዩነት፣ የህይወት ጥራት ልዩነት ይመጣል ማለት ነው። ስለዚህ ጊዜ በአግባቡ መጠቀም፣ time management፣ ዛሬ እንደ ቀልድ ያሳለፍነው ጊዜ፣ ያባከንነው ጊዜ ነገ ኮተቱ ሲመጣ ያን ኮተት አልሸከምም ማለት አንችልም። አለማጨድ አይቻልም። ስንፍና በስንፍና ጊዜያችንን አባክነን ከሆነ ስንፍና ሊያመጣቸው የሚችሉ ሙሉ ጣጣዎቹን እነ ድህነት፣ ጉስቁልና፣ በሽታ፣ አጠቃላይ ነገሮችን አለመሸከም አይቻልም ማለት ነው። ምክንያቱም የዘራነውን ነው የምናጭደው። Reap what you sow። የተግባባ ነው። ስለዚህ የ time management skill ኣችን ምን ያህል ጠንካራ ነው? Time management ኣችን እስከየት ድረስ ነው ማለት አለብን። Time management በጣም ወሳኝ ነው። አንዳንዴ በጣም እንዴ ዛሬ ቀኑ እንዴት ነው ያለፈ ብላችሁ አታውቁም? ጠዋት ነጋ፣ ቁርሳችሁን በላችሁ፣ የሆነ ቡና ማኪያቶ ለመጠጣት የሆነ ካፌ ሄዳችሁ ተመለሳችሁ፣ የሆነ TikTok scroll አረጋችሁ፣ የሆነ የሆነ ነገር አረጋችሁ፣ ሳታስቡት ምሳ ሰዓት ደርሷል። ምንም ሳይሰራ እኮ ነው። ምሳ ሰዓት ይበላል። ከዛ ትንሽ እረፍት ደግሞ ከበድ ስለሚል የሚበላው ነገር ከበድ ይላል። ሻይ ልጠጣበት ቡና ምናምን። Okay ቡና አሁን በየሰፈሩ አለ ቡና ማለት ነው። ቡና ጠጣህና ትንሽ ያው እንደ dizzy ትሆናለህ። You feel dizzy፣ እንደበላህ ትንሽ ድክም። ከዛ በኋላ 8 ሰዓት 8:30 ይሆናል። ሳታቀው 11:30 ወደ ቤት የምትሄድበት time ይመጣል። ምንም ሳትሰራ ማለት ነው። ስለዚህ አንዳንዴ ማታ ወደ ምኝታችን ስንገባ አእምሮ ይጠይቃል። ዛሬ ምንድን ነው የሰራው ብሎ አእምሮ ሲጠይቅ ምንም እንዳልሰራ ሲገባ እንቅልፉ በሰላም ያልፋል ወይ? በትክክል መተኛት ይቻላል ወይ? ምክንያቱም የአእምሮን ጥያቄ ማምለጥ አይቻልም። ሰዎች እሱን ለማድበስበስ ሲሉ የተለያየ ነገር ይጠቀማሉ እንጂ አእምሮ ይጠይቃል። What did you do today? ዛሬ ምንድን ነው ያደረግከው ይላል ማለት ነው። ስለዚህ ሰዎች አንዱን ከሌላው በልጦ የሚሄዱበት ትልቁ ሚስጥር time management ነው። አይጨመርልን ለመሐሪ ብሎ ፈጣሪ መሐሪን ለማስደሰት ብሎ ከ24 ሰዓት ወደ 25 ሰዓት አይጨምርልኝ። የማይጨመር ከሆነ ደግሞ የማይጨመርን ነገር በትክክል መጠቀም መቻል አንተን ከሌላ ሰዎች ይለይሃል ማለት ነው። ይሄ ወሳኝ skill ነው። ሌላኛው skill፣ ስምንተኛው skill ልንገራችሁ። ስምንተኛው skill internet or technology skill ነው። የቴክኖሎጂ ክህሎት ነው። ቴክኖሎጂን የመጠቀም ክህሎት ነው። በዚህ ዲጂታል ዓለም ውስጥ digital skill የለንም ማለት ቴክኖሎጂን የመጠቀም ኢንተርኔቱን፣ ኮምፒውተሩን፣ ሞባይላችሁን፣ ሞባይል ሲባል hello እንዴት ነው ደህና ነው ለማለት ብቻ አላልኩም እኔ፣ ለሌላም ነገር የመጠቀም፣ ለማንበብ፣ ለማወቅ፣ ቢዝነስ ለመስራት ስልክህን በእጅ የያዝከውን ስልክ አንዳንድ ሰው በውድ ማለት ነው 200፣ 150 ሺህ ምናምን ስልኩን ገዝቶ ዝም ብሎ hello ሰላም ነው እንዴት ነው ለማለት ብቻ የሚጠቀምበት ሰው አለ። እሱ ትንሿ ስልክ ጠቅጠቋ በቂ ነች ለ hello ማለት ነው። ስለዚህ ቴክኖሎጂን የመጠቀም፣ በዚህ ክፍለ ዘመን ቴክኖሎጂን የሚጠቀሙና ቴክኖሎጂን የማይጠቀሙ ሰዎች ኑሯቸው የሰማይና ምድር የተራራቀ ነው። ከዚህ ተነስቶ አንድ ሰው ከዚህ ተነስቶ ጎንደር ለመሄድ ብዙ አይነት አማራጮች አሉት። አንደኛው በእግሩ መሄድ ይችላል። ሁለተኛው እንደገና ደግሞ በፈረስ መሄድ ይችላል። ሶስተኛው በመኪና ይሆናል። አራተኛውና ወሳኙ በጣም ፈጣኑ በአውሮፕላን ነው። በየትኛው ብሄድ ነው የሚያዋጣኝ? አንተ በእግርህ እየሄድክ ሰዎች በአውሮፕላን እየሄዱ እኩል መራመድ አትችልም። ስለዚህ ቴክኖሎጂን መራቅ አይደለም፣ መጠቀም መቻል። አሁን ያለው generation እጅግ በጣም እድለኛ ትውልድ ነው። እጁ ላይ ያለውን የሞባይል gadget በመጠቀም ዓለምን explore ያደርጋል፣ ይዳስሳል፣ ዓለምን ይፈትሻል። What's going on in the world፣ በዓለም ላይ ምንድን ነው እየተከሰተ ያለው ይላል። ያነባል፣ ያያል፣ ያነበበውን ነገር ያመጣል፣ ይይዛል። ያንን ነገር reorganize አድርጎ አውጥቶ ለሰዎች ይሸጣል። ወሳኝ ነው ማለት ነው። ወሳኝ ነው። ቴክኖሎጂ ምን ምናምን የምትል ከሆነ አይሆንም እያልኩ ነው። አሁን ያለው ነባራዊ ሁኔታ ቴክኖሎጂን እንዳትጠቀም የሚያደርግ ሳይሆን መጠቀም እንዳለብህ ነው የሚነግርህ። አሁን ያለው ነባራዊ ሁኔታ ማለት ነው። ቴክኖሎጂን ካልተጠቀምክ፣ አይ እኔ ድሮ አያቶቼ አባቶቼ እንዳደረጉት ነው የማደርግ፣ ሁሉን ነገር በእጄ ነው የምሰራ የምትል ከሆነ it's very dangerous። መጨረሻ ላይ ለሚመጣው ነገር ታጭደዋለህ ማለት ነው። አሁን የመጡ AI ምናምን አያስገርማችሁ? አሁን የመጣ AI በ microsecond የጠየቅከውን ያመጣል፣ ታነባለህ ነው። እንደገና እሱን ነገር ከራስ life ጋር ታያይዛለህ፣ ከአካባቢ ጋር ታያይዛለህ። አንዳንድ የሆነ ለምሳሌ በማንበብ ማንጎለብት ከሆነ ምንድን የሚያደርገው AI ለ copy copy አድርጎ ዝም ብሎ በቃ የራሱ creativity የራሱ ፈጠራ አቅም ሊገልብህ ይችላል። ራስህን አንተ AI አይደለም የሚገልብህ። አንተ ግን ያንን ነገር በደንብ ወደሚጠቅም ነገር አውጥተህ መጠቀም ትችላለህ ማለት ነው። ስለዚህ ኮምፒውተር መጠቀም፣ ኢንተርኔት መጠቀም፣ ቴክኖሎጂን በየቀኑ ማሳደግ መቻል ከገቢህ ጋር የተያያዘ ነው። ከፍጥነት ጋር የተያያዘ ነው። ሌላኛው ዘጠነኛው skill ምን መሰላችሁ? Teamwork skill ነው። በጋራ አብሮ የመስራት ክህሎት ማለት ነው። ከሰዎች ጋር በጋራ። በነገራችን ላይ Gestalt psychology አለ። የ Gestalt psychology አንድ ሲደመር አንድ ከሁለት ይበልጣል ነው። አንድ ሲደመር አንድ ሁለት ነው አይደለም? አንድ ሲደመር አንድ እኩል ይሆናል ሁለት አይደለም። Gestalt psychology ምናልባት የተማራችሁ ሰዎች ካላችሁ በዚህ ዙሪያ ላይ ማለት ነው። ምን ማለት ነው? የአንድ ሰው ለብቻው ሆኖ ሲሰራ ያለው ጥንካሬ አጠቃላይ ውጤት ሲደመር ሌላኛው ሰው ለብቻው ሲሰራ ያለው ጥንካሬና ውጤት እኩል ይሆናል የሁለቱ ድምር ውጤት አይደለም የሚሆነው ነው። ሁለቱ አንድ ላይ በሚሰሩበት ሰዓት ግን ምንድነው ከዛ individual እያንዳንዳቸው ለየብቻቸው ሰርተው ካመጡት ድምር ውጤት ይበልጣል ነው። ስለዚህ ከሰዎች ጋር በህብረት መስራት፣ በጋራ መስራት፣ እኛን uplift ሊያደርጉን፣ ሊያበረታቱን፣ አይዟችሁ ሊሉ ከሚችሉ ሰዎች ጋር አብሮ መስራት መቻል በ teamwork ሰዎቹን ምን ይላል ማለት ነው? ያሳድጋል የበለጠ። ለምሳሌ ሰዎች ቢዝነስ በጋራ ሲሰሩ፣ አብሮ ሲሰሩ እንደፈለክ እያወጣህ መጠቀም አትችልም፣ የጋራ ስለሆነ። እንደፈለክ ማድረግ አትችልም፣ የ group ስለሆነ። ሳታቀው ታድጋለህ ማለት ነው። ስለዚህ አብሮ ከሰዎች ጋር ተግባብቶ በ teamwork በቡድን የመስራት ክህሎትን ማዳበር መቻል አለብን። ባህሪያችንን manage ማድረግ አለብን። አብሬ አልሰራም፣ ስራዬን ለብቻዬን የሚሻለኝ ምናምን እንል ከሆነ ሰዎች አብረው የሚሰሩ ሰዎች ጋር ወይም በ teamwork ከሚሰሩ ሰዎች ጋር አብረን መጓዝ በፍጥነት ላይሆንልን ይችላል ነው። ስለዚህ በ teamwork መስራት ማለት ነው። 10ኛውና የመጨረሻው ምንድን ነው? Adaptability ነው። Adaptable የመሆን skill ነው። Flexible የመሆን፣ ተጣጣፊ ተለዋዋጭ የሚሆን፣ ከዛ environment ጋር ከአንድ ነገር ጋር የመልመድ የመላመድ skill ማለት ነው። አንድ ነገር አዲስ ሲመጣ፣ አዲስ ፖሊሲ፣ አዲስ ስትራቴጂ፣ አዲስ የሆነ ነገር፣ ገበያው ዝቅ ሲል፣ ገበያው ከፍ ሲል፣ ስሜታችን አብሮ የሚናወጥ ከሆነ፣ የሆነ ነገር ሲሆን አብረን እዛ ነገር ጋር adapt የማድረግ skill፣ የመላመድና ከዛ ልምድ አዲስ ነገር derive አድርጎ የማምጣት ልምድ adaptability ነው። ይህን ማዳበር መቻል አለብን ነው። እነዚህን 10 skill ኦች ሁልጊዜም በአይነ ቁራኛ እየተከታተላችሁ የምታዳብሩ ከሆነ በህይወታችሁ ላይ አንዳች quality እየጨመራችሁ ነው ማለት ነው። This is Unique English። እንግዲህ ይህ ቻናል እንግሊዝኛ በማስተማር ነው። ነገር ግን አንዳንዴ ደግሞ እንደዚህ አይነት tip ኦች ከስንት አንዴ ልንሰጥ እንችላለን። ካነበብነው፣ ከተጠቀምን፣ ከሰማነው፣ እኛም ከተጠቀምንበት share ልናደርግ እንችላለን ከስንት አንዴ። ዋናው ግን እንግሊዝኛ ነው፣ መልእክታችን ነው። Bye everybody.